በጣም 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 ተቸገርን ማለት ነው።
በጣም
ኧረ ውጡ! ኧረ በጸባይ ውጡ፣ በጸባይ ውጡ። ሌላ ነገር እንዳይከተላችሁ። ና ቁጭ አለ። ሲጀመር እማይ ጋር የምትሄድ ሰው አይደለም አንተ። ሲጀመር እኔ ነኝ ጥፋተኛ። እንዲህ እርስ በርስ መተዋወቅ አልነበረብንም ይመስለኛል ሳስበው ሳስበው።
ታችሁ ዛሬ ትመጣላችሁ። ነውር አይደለም? ሰውስ ምን ይላል? ኧረ በጣም አሳፋሪ ነው። ምን ሆናችሁ ልጆች? ጨዋ ልጆች አልነበራችሁም እንዴ? እንዴት ነው እንደዚህ አይነት ስራ የምትሰራው? ነውር ነው። በጣም በጣም ነው። ምን ልትሰሩ መጣችሁ ታዲያ ዛሬ?
አይ ማዘር፣ እየተፈጠረው ነገር አለ አይደለ?
ምንድን ነው የተፈጠረው ነገር?
እዛ የኔ ስልክም እኮ ጠፍቶ ነበረ።
ታዲያ ስልክ ተገዝቶ ይከፈላል እንጂ ገንዘብ ወስዳችሁ ጠፋላችሁ እንዴ? ነውር አይደለም?
እሱማ ልክ ነው እኮ። አሁን ግን
እንደዚህ የማይደረገውን ነገር ማለት ጥሩ አይደለም።
ማለት ምን እንደምላችሁ ግራ ገባኝ። አሁን እኔ ውጡልኝም እንዳልል ከበደኝ። ማለት ከበደኝ ስላችሁ አላቅም፣ እኔ ለምን እንደምቀርጽም አላቅም፣ ምን ለመሆን እንደምትቀርጽ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ያው እንግዲህ እንዳልኳችሁ ነው። ከዚህ በፊት ስለ ሮዚ ቪዲዮ ሰርቼ ነበር። አሁንም አላህ ሂዳያ ይስጣት። እንግዲህ እናቷ እንደዚህ ትልቅ ሰው ናቸው። ግን አሁን የልጅቱን ብር እነዚህ ጓደኞቿ prank እናደርጋለን ብለው ይዘው ሲጠፉ እናትየቱ በጣም እንደተጨናነቁ እንትን እያሉ ነው ማለት ነው። እንግዲህ በነገራችን ላይ ያኔ እሷ ሙስሊም ናት። ቢያንስ ልጃቸውን በስርዓት እንድትሆን እንደዚህ ከወንዶች ጋር እንደዚህ እየተሞላፈጠች ዝም ብለው ነገ ጧት ከዚህ የባሰ ችግር ከዚህ የባሰ ጉዳት እንደማይመጣባት ምንም ጥርጣሬ ማለት እምነት የለም። ምክንያቱም ይች ልጅ ያለችበት ሁኔታ አሁንም ወደፊት የሚያጋጥማት ነገር ሰው ጓደኛው ነው የሚመስለው እና የምትውለው ከነሱ ጋር እስከሆነ ድረስ ብዙ ነገር አለ። እና ወላሂ እናቷ ማለት ነው፣ እናቷ ናቸው አይደለ እንዴ? ነው አያቷ ናቸው፣ ብቻ እንደዛ ይመስለኛል። እና ልጃቸውን ቢቆጡና ሂጃብ ለብሳ በኢስላም በስነ ስርዓት እንድትኖር ቢያደርጉ መልካም ነው። ምክንያቱም ነገ ጧት ምን እንደሚፈጠር ይታወቃል። ምክንያቱም እዚህ ጋር ወንዶች ናቸው እንደምታዩቸው ናቸው። ብር ራሱ ለቪዲዮ መስሪያ ብለው ወስደው prank እናደርጋት ብለው ይዘው ጠፍተው እናቲቱ ራሱ እንደዚህ እያለቀሰች ነበር ትናገር የነበረው እና በጣም ነው ያሳዘነችኝ። ወላሂ ምናልባት ልጅቷም ተቆጥታ ማትሰማት ማትመለስ ልትሆን ትችላለች። ምንም ማድረግ አይቻልም። በዱዓ ነው የሚመለሰው ማለት ነው የሰው ልጅ እና ወላሂ በጣም ያሳዝናል። ለማንኛውም እንኳን ብርሽ ተገኘልሽ፣ እንኳን ተመለሰልሽ። ያው የእናንተ ኑሮ prank ነው፣ እንኳን prank ሆነልሽ ማለት ነው። 150,000 ብር ማለት ያኔ ለአንድ ሰው ለኑሮ ሁኔታ በዚህ ኑሮ ውድነት ከባድ ነው። ይህንን ማግኘት ይከብዳል እና ወላሂ እኔ ምንም አይደለም። የሰው ልጅ ምንም አይነት መጥፎ ደረጃ ላይ ቢደርስም እኔ ለራሴ ጥሩ ሁኜ አይደለም ወይም ጥሩ ሰርቼ አይደለም። እኔም ብዙ ወንጀሎች አሉብኝ። ነገር ግን አላህ ሂዳያ ይስጠን ለሁላችንም፣ ለሷም አላህ ሂዳያ ይስጠን ማለት ነው። እኔ በሮዚ ቪዲዮ ስለሰራው እኔን አትስደቡኝ ማለት ነው። ቪዲዮ እኔ እንትን ስር መታችሁ እኔን የምትሳደቡ እኔን ተውኝ ማለት ነው። ሌላ አንድ ቪዲዮ አለ ቀጣይ፣ በጣም የሚያሳዝን የማናለቡሽ ድቦ ዘፋኝ ነበረች መሰለኝ ብቻ በፊትና እህቷ ማለት ነው አረብ ቤት ምን አጋጠማት፣ በጣም የሚያሳዝን ነገር ነውና እኛም ትምህርት እንወስድበታለን አረብ ሀገር የምንኖር እህቶች ማለት ነውና እስኪ ከሷ ታሪክ ጥንካሬዋን ብዙም ትምህርት ስላገኘሁበት ነው። እሱም ቪዲዮ አዳምጠን እንመጣለን ማለት ነው።
አረብ ሀገር በምሰራበት ሰዓት የሲሊንደር አደጋ፣ ሲሊንደር ፈንድቶ የእሳት አደጋ ነው የደረሰብኝ። ከ165% ነው አደጋው የደረሰብኝ። የቃጠሎ አይነት እጄም እግሬም ፊቴም እንደምታዩትና ከጀርባዬ እሳት አደጋው ደርሶብኛል። ከዛሬ 5 ዓመት የእሳት አደጋ ደርሶብሽ እንዴት አሁን ድረስ አረብ ሀገር ትሰሪያለሽ? የአርቲስት ማናለሙሽ ዲቦ እህት ነሽ። በዛ ላይ ለእናንተ ቤተሰብ ከኢትዮጵያ ሕዝብ የተደረገላችሁ ነገር አለ። ያ እያለ ልጆችን እያስተዳደርሽ እንዴት እዚህ ስደት ላይ ትገኛለሽ? ሌላው የደረሰብሽ የእሳት አደጋ ሁኔታው እንዴት ነው የሚሉ ጥያቄዎች አሉ። እነሱን ለመመለስ ነው ዛሬ የተገኘሁት። እንግዲህ እንደ ማንኛውም ኢትዮጵያዊ ቤተሰቦች እንደሚያድገው ሰው ነው ያደግኩት። ያው የኛ ታላቅ እህት አርቲስት ማናለሞሽ ዲቦ እኔና ሌላ ሁለት እህትና ወንድሜን ጠቅላ አንድ ላይ ይዛ ታኖረን ነበር። በአጋጣሚ ሆኖ ባደረባት ህመም ምክንያት ለ1 አመት ለ6 ወር ያህል በካንሰር ህመም ታማ ቆይታ በመጨረሻም ከዚህ ዓለም በሞት ተለይታለች። እንግዲህ የኔ ህይወት ወይም መፈተንና ችግሮችን መጋፈጥ የጀመርኩት ከዛ ሰዓት ጀምሮ ነው።
እሷ በሞተችበት ሰዓት ለእሷ ሕክምና ሁሉን ያላትን የእሷን ንብረቶች ጠቅላላ እየሸጥን ሕክምናውን ስናካሄድ ቆይተን ነበረ። የተወሰነ ሰዓት ድረስ መሄድ ቻልን። ከዛ በኋላ ግን ማግኘት አልቻልንም። ማለትም ገንዘብ እያጠረን እያለን መጣን። የልጆቹ ኃላፊነት በእኔና በሌላ እህት ወንድሞቼ ላይ ወደቀ ማለት ነው። የምንችለውን ያህል ሞከርን፣ ስራ ፈለግን፣ ግን ልናገኝ አልቻልንም። በጣም ከባድ ነበረ። እንዲህ እንደምነግራችሁ አይደለም። በጣም ከባድ ከባድ የሚባል ህይወት ነው ያሳለፍነው። የእውነት ነው የምነግራችሁ። ሽሮ ያለ ዘይት በውሃ ብቻ እየሰራን የበላንበት ጊዜ አለ። የእውነት ነው የምነግራችሁ እና በጣም በጣም ችግር የሚባለውን ትልቁን ፈተና በጣም ያየነው እሷ ከሞተች በኋላ ነው። ያኔ እሷ እያለች መጥቶ ሲያየን ሲጠይቀን የነበረ ሰው ሁሉ አንድ ቀን ዞር ብሎ የጠየቀን የለም። የት ናችሁ፣ እንዴት ናቸው ልጆቿ የት ደረሱ ብሎ የጠየቀን ሰው ማንም የለም ነበር። እኔና ታላቅ እህቴና ታላቅ ወንድሜ ነበርን ችግሩን የተጋፈጥነው። በያለንበት በየፊናችን ስራ ሞከርን። ያም ሆኖ ስራ ልናገኝ አልቻልንም። በጣም ከሚባለው በላይ በጣም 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 ተቸገርን ማለት ነው። ከዛ ነው የኔ ታላቅ ወንድም ለምን ቢያንስ አንቺ ትሻያለሽ፣ ወደ አረብ ሀገር ለምን አትሞክሪም? አንቺ ሂጂ አለኝ። እኔ ግዴታዬ፣ ምክንያቱም እህቴ ከመሞቷ በፊት ወደ ሳውዝ አፍሪካ ለሕክምና ይዣት ስሄድ እሷ እንደምትሞት ታውቀው ነበረ፣ እንደማትተርፍ። ምክንያቱም already የምትሞትበት ጊዜ ተቆርጦ ስለተነገረን በዛ ላይ በቃ ማለትም ማህተቤን ይዛ ነው ቃል ያስገባችኝ፣ ልጆቼን የሆናችሁትን ሆናችሁ አሳድጉልኝ አደራ ስላለችኝ የአደራ እኔ ላይ ነው አብዛኛውን የወደቀው ማለት ነው። ከዛም ታላቅ እህቴ ልጆቹን ይዛ ቤት እንድትቀመጥ፣ ልጆች ስለነበሩ ይዛ እሷ እንድትቀመጥ አደረግን። ከዛ የእሷ ታናሽ ደግሞ በፊናው የቻለውን፣ ወንድ ስለሆነ የቻለውን ተባራሪ ስራ እየሰራ ይደጉም ነበረ። እኔ እንግዲህ የመጀመሪያ የስደት ህይወቴን ጀመርኩ ማለት ነው። ቤሩት ሄድኩኝ። በ150 ዶላር ተቀጠርኩኝ። ያም ሆኖ ምንም ሊሞላ አልቻለም። ከእጅ ወዳፍ ነበረ የምንሰራው፣ ግን ልጆቹ ትምህርታቸውን ይማሩ ነበር። እንደዛም ሆኖ እናታቸው ያስገባቻቸው ትምህርት ቤቱ አላስወጣናቸውም፣ እያስተማርናቸው ነበረ። ያም ሆኖ እግዚአብሔር ይመስገን። እንግዲህ ከዚህ በኋላ ነው ትልቁ ፈተናና ችግር የገጠመን። ማለትም የቤት ኪራይ በጣም በጣም አስቸጋሪ ነበረ። በዛ ሰዓት በወቅቱ በጣም ለእኔ ከባድ ነበር። የእኔ ደሞዝ ሊብቃቃ አልቻለም። ማለትም የቤት ኪራይ ችሎ፣ ልጆቹ ትምህርት ቤት ችሎ፣ ምግብ ችሎ፣ አልባሳት ችሎ፣ በቃ ሁሉን እንትን ሊል አልቻለም። እና በዛ አጋጣሚ በቃ ወንድሜ እንደማይሆን ነገር ሲያውቅ እኔም ላግዝሽ ብሎ እሱም ወደ ስደት ዓለም ሄደ፣ ወደ ሱዳን ማለት ነው። እዛም ሄዶ እሱ ታመመ፣ ታሞ አልቻለም። በሆነ case ተመለሰ ማለት ነው። እና ነገሮችን በቃ ወደኋላ ማሰብ ጀመርን። ምክንያቱም እሷ ብትኖር ኑሮ እንደዚህ ሁሉ አንሆንም ነበር አለን። የእውነት ነው የምነግራችሁ። የምንሄደው አብዛኛውን በእግራችን ነው፣ ታክሲ ስለምንከፍለው ስለሌለ ያኔ እንደዛ ነበር። ያው ስራ ደግሞ እኛ ሀገር ለማግኘት ታውቁታላችሁ በጣም አስቸጋሪ ነው። ዘመድ ምናምን ከሌላችሁ ስራ የማግኘት እድላችሁ በጣም በዜሮ የወረደ ነው። እንደምንም ብቻ መታገል ጀመርን እና
ውድ ተመልካቾች፣ እንግዲህ ከዚህች እህታችን ብዙ ነገር መማር እንችላለን። ወደፊት ስለሚፈጠረው ነገር ምናቅ እኛ አናቅም፣ የሚያውቀው አላህ ነው። ነገር ግን በተለያየ አጋጣሚ ችግር ሊያጋጥሙን ይችላሉ። እነዛን ችግሮች በጥንካሬ ለማለፍ ደግሞ እንደዚህ አይነት ነገሮችን የነዚህ አይነት እህቶቻችንን ታሪክ እንደዚህ ጥንካሬያቸው ምናምን መረዳትና ማወቅ ያስፈልጋል። የሰው ልጅ በህይወቱ ወደፊት ምን እንደሚያጋጥመው አይታወቅም። ወላኪን አላህ ስብሃነ ወተዓላ ከክፉ ነገር ይጠብቃችሁ፣ ከክፉ ነገር ሁላችንም ይጠብቀን። በስደት ዓለም ለቤተሰቦቻችን በሰላም በጤና በአፍያ እንድንሄድላቸው የሁላችንም ዱዓ ነው እና በጣም ነው የምታሳዝነው። ነገር ግን ደግሞ ጥንካሬዋ በጣም አስደስቶኛል። በጣም ትምህርት የሚሰጥ ነው ማለት ነው። የአርቲስት ማናለቡሽ ጅቦ ዛሬ ላይ ዛሬ ተምረን ሁሉን ነገር ተለውጦ ባናዳምጥም በፊት በነበርንበት ጊዜ የምንሰማው ነገር ነው። የእሷንም ሙዚቃ በፊት በነበረበት ጊዜ ማለት ነው። እና ብቻ ያኔ ታውቋታላችሁ ብዬ ታውቋታላችሁ ለማለት ያክል ነው ማለት ነው። እና ይቺ ወገናችን አሁን ላይ ዱባይ ትገኛለች። ነገር ግን ይህ የእሳት አደጋ ደረሰብኝ ብላ ስራዋን ከማቆም እንዲሁም ደግሞ ራሷን አልደበቀችም። ለሌሎችም ትምህርት ይሆናል ብላ ወጥታ ተናግራለች። እንዲሁም ደግሞ በጣም የምትረዳ የሟች ልጆች እንዳሉና አሁንም እሷን በሰው ቤት እየሰራች እና ጥንካሬዋን ያለውን ነገር አካፍላናለች። ምናልባት በእኔም ቻናል እንግዳ አድርጌ ላቀርባት እችላለሁኝ። የእሷም ቻናል አለ። እስኪ ስሟን search አድርጌ subscribe ብታደርጓት ብታበረታቷት መልካም ነው ማለት ነው። ኢትዮጵያዊነት ማለት መዋደድ መተሳሰብ ነው ማለት ነው። ማንኛውም አካል ቢሆን ኢትዮጵያዊ እስከሆነ ድረስ መተሳሰብ አለብን እና ይህን ልላችሁ እፈልጋለሁ ማለት ነው። እሺ ውድ ተመልካቾቼ የዛሬው ቪዲዮአችን ይሄንን ይመስላል። ከወደዳችሁት share አድርጉት፣ like አድርጉ። እንዲሁም ለቻናሌ አዲስ ከሆናችሁ subscribe ያደረጋችሁ ማለት ነው። በሌላ እናንተን ይጠቅማል ባልኩት ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። በያላችሁበት ዓለም ዳርቻ አላህ ይጠብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።